ቆራጥ ሶሃብ ጀግና ዝክሩን ባጭር ላቅርብ ከፈጸመው ዝና። አንድ ቀን ነብዩ ሶሃቦችን ጠሩ፣ ግዳጅ ሊሰጧቸው በጥልቀት መከሩ። በአላህ ስም ጀምረው እያመሰገኑ ንግግር ጀምሮ፣ እናንት ሶሃቦቼ አድምጡኝ በእርጋታ፣ እንደ እስራኤሎቹ ከመርየም ልጅ ኢሳ እንደተጣሉት የማታ የማታ እንዳትጣሉኝ ነው ፍርሃቴ ስጋቴ፣ ከበድ ስለሚል የአሁኑ ምኞቴ እቅድ ፍላጎቴ። ሶሃቦችም አሉ የአላህ መልእክተኛ አይጠራጠሩን፣ ይልቅ ቶሎ ብለው ግዳጁን ይንገሩን። ነቢዩም ስድስቱን ሶሃቦች መረጡ፣ ለአረብና ለውጭ ታላላቅ ነገሥታት ደብዳቤ እንዲሰጡ። ከእነዚህ መካከል አብደላህ ሁዘይፋ አንዱ የተመረጠው፣ ለፋርስ መሪ የሚሄድ ደብዳቤ ተሰጠው። ለፋርስ መሪ የሚሄድ ደብዳቤ ተሰጠው። አብደላህ ሁዘይፋ ግመል አዘጋጅቶ ሚስትና ልጆቹን ሄደ ተሰናብቶ፣ የፋርስን በረሃ ተራራ ሸለቆ እያቆራረጠ ሄደ ከአገር ርቆ። ከንጉሡ ግቢ ዘቦቹን አገኘ፣ መልእክት እንደያዘ ነገራቸውና ቶሎ እንዲያገናኙት ለመነ ተመኘ። የፋርስ ኃያል መሪ በተሽቆጠቆጠ ካባ አምሮ ሸልሎ፣ አብደላህ ሁዘይፋን መናኛ ባላገር የአረብ ዘላን መስሎ ፊት ለፊት ተያዩ። አብደላ አልፈራም፣ በመናኛ ልብሱ አንገቱን አልደፋም። እስላም ያለበሰው ክብር አደንድኖት በራሱ ተመካ ጥንካሬ ሆኖት። አንድ ወታደር መጣ ደብዳቤ ሊቀበል፣ አብደላ ተቃውሞ ለንጉሡ በእጁ ካልሆነ እምቢ ቢልም፣ ንጉሡ ፈቅዶለት ቀርቦ በእጁ ሰጠው። አልቆየም ከፊቱ ፖስታውን ቀደደው። ደብዳቤውን ማንበብ ገና እንደጀመረ ፊቱ በብስጭት ወየበ ጠቆረ። ጦማሩ ሲነበብ በአላህ ስም ጀምሮ ከአላህ መልእክተኛ የሚል ሐረግ ሰፍሮ፣ ለአላህ የተገዛ ሰላም ይስፈንበት የሚለውን ሲያነብ ቁጣው አይሎበት፣ ኢየሱስም በቅድሚያ ባለመጠቀሱ ከንዴቱ ብዛት ተንቀጫቅጮ ጥርሱ። ባሪያዬ ነበር እንዴት ቢደፍሬ ነው እያለ ደነፋ። ማንጎበዝ ያዘው። ንዴቱ በረታ፣ ሲቃ ተናነቀው፣ ወረቀቱን ቀዶ ቦጫጨቀ ጣለው። የነቢ ደብዳቤ እንዲህ ሲሆን አይቶ አብደላ ተመኘ ሞትም ይሆን ከቶ። ግመሉ ላይ ወጣ ጉዞውን ቀጠለ፣ ጨርቄን ማቄን ሳይል እየተቻኮለ። ንጉሥ ኪስራ ነቃ፣ ንዴቱ አለፈና ይዛችሁ አምጡልኝ የታለ ያ ጀግና ብሎ ቢያስፈልገው አብደላ አልተገኘ። ኪስራ ይዞ ሊያስረው ከልቡ ተመኘ። አብደላ አመለጠ ደርሶ ነቢዩ ዘንድ ሁሉን አስረዳቸው ዘርዝሮ አንድ ባንድ። አላህ የእሱን ስልጣን ይቦጫጭቀው ብለው ነቢዩ አዘኑ በአድራጎቱ በግ ነው። ኪስራ አላረፈም ነደደ አበደ፣ ለየመን ወኪሉ መልእክት ሰደደ። በሂጃዝ ብቅ ያለው ሰው ተይዞ ይምጣ፣ ዋጋውን እንዲያገኝ በእጄ እንዲቀጣ። የመኑ በዛን ወታደሮች ልኮ ነቢዩን ለመያዝ ትእዛዙን አስታኮ፣ መልእክቱን የያዙ ወታደሮች ደርሰው ነቢዩ ያሉበትን መርጀው አስሰው መዲና አገኟቸው። ትእዛዙን አስረዱ ወደ ንጉሥ ኪስራ አብረው እንዲሄዱ። ነቢዩም ሳቃሉ ነገሩ ገብቷቸው ነገ እንገናኝ ዛሬ ደሮ አሏቸው። ታዛዥ ወታደሮች በማግስቱ መጡ፣ ጠየቋቸው ዳግም እጆን ለኪስራ ይስጡ። ነቢዩም አሏቸው በአጽንኦት አበክረው ከዛሬ ጀምሮ ገዳይ የነበረው ኪስራ በሕይወት የለም፣ በአላህ ፈቃድ ሞቷል። በምትኩ ልጁ ሸሪዋይ ነግሷል። ሄዳችሁ ንገሩት ለየመኑ በዛን የአላህን ማንነት የዳኝነት ሚዛን።
ነቢዩ የሚሉት ነገሩ ገርሟቸው መልእክተኞቹ ግራ እየገባቸው በማስረገጥ ስሜት ማመን ተስኗቸው ድጋሚ ጠየቁ፣ ነቢም አስረዷቸው። መላእክተኞች ሄዱ ለበዛ ነገሩ፣ እሱም ወዲያው ላከ ሄደው እንዲያጣሩ። እውነት ነው ንጉሡ ኪስራ ሞቷል በቃ፣ አላህ ፍርዱን ሰጥቷል ለዚያ ሞተ አለቃ። በዛን ሳቅማማ ወዲያው ሙስሊም ሆነ፣ ድፍን ፋርስ እንዳለ ሰለመ አመነ። ከሂጅራ በኋላ በ19 ዓመት ጨቋኝ ቤዘንታይን ለመውጋት ሲዘመት አብደላሁ ዘይፋ ዘማች ነበር ታጥቆ ተማረከ እንጂ በጠላት እጅ ወድቆ። ቤዘንታይን አዟል ካለ የእስላም ምርኮ ቅጣቱን እንዲያገኝ ወደ እሱ ተልኮ። አብደላው ዘይፋ ተይዞ ቀረበ እየተንገላታ እየተደበደበ። ቤዘንታይን በምጸት አብደላን ጠየቀው፣ እስላምን ብትክድ ለቅሃለሁ አለው። ምን ሲደረግ አለ አብደላ በቆጣ፣ ዲኔን አልለውጥም የመጣው ቢመጣ ገለሃለሁ አለው ንጉሡ በተራው። አብደላ ባሰበት ቅንጣትም ሳይፈራው፣ አብደላ ባሰበት ቅንጣትም ሳይፈራው። በመስቀል ላይ ሰቅሎ ግራ ቀኝ ወጠረው፣ ጦር አስወረወረ በሳት አስፈራራው። እስላምን ካልካደ ጨርሶ ላይ ምረው። ሙስሊሙ አብደላ አምርሮ ጨከነ፣ እንደ አራስ ነብር ማን ደፍሮኝ ባይሆነ። ንጉሡ አስቦ የሚያደርገው ቢያጣ ከሙስሊም ምርኮኞች ሁለቱን አስመጣ። ትልቅ ጋን አስጥዶ በዘይት የተሞላ ከሚፍለቀለቀው በእጅጉ ከፈላ አንደኛውን ምርኮ ጨምሩት አላቸው። አቤት የአላህ ሥራ ያጨካከናቸው። ከተቱት ከዘይቱ ከተፍለቀለቀው አጥንትና ስጋው በአፍታ ተላቀው። ተንሳፈፈ ወጣ ከዘይቱ በላይ፣ እስላምን አትክድም ይህንንም ስታይ አለና ንጉሡ አይኑን አስተዋለ። አብደላ ግን ባሰ ቆረጠ ጀገነ። የሙስሊም ምርኮኛው አሟሟት ዘግንኖት እምባው ዝርግፍ አለ ሳያስብ አምልጦት። እምባው ዝርግፍ አለ ሳያስብ አምልጦት። ደስ አለው ንጉሡ ተስፋ ቆርጧል ብሎ፣ እስላምን ካዳለው ያዘነለት መስሎ። አሻፈረኝ ያለ አብደላ መራሩ እያንገበገበው ሙስሊም መደፈሩ እስላምን አልክድም በማለት መለሰ። ሲቃ እያነቀው እሱ እየታመሰ ንጉሡ እያሾፈ ለምን ታለቅሳለ? እስላምን ብትክድ ነፃ ትወጣለ ቢለው መለሰለት አብደላ በምጸት ያለ አንዳች ፍርሃት ያለምንም ጸጸት። ያስለቀሰኝ ነገር ይህን ስቃይ ስቀበል አንድ ነፍስ ባልኖረኝ እስላምን በወክል ሁሉም በአንድነት እንደዚህ ቢከከል የጀነት ይሆናል ያብባል ይጸድቃል። ስልተመኘው እንጂ አይደለም ፈርቼ ለነቢ ታምኜ ለአላህ ተገዝቼ ብሎ የእምነቱን ጽናት ዘርዝሮ ቢያስረዳው ንጉሡ ተረታ ወኔው ራደ ከዳው። ንጉሡ ተረታ ወኔው ራደ ከዳው። ድፍረቱን ጽናቱን በጣም አደነቀ። ድርጊቱ አሳፈረው፣ ፈራ ተጨነቀ። ሐሳቡን ሰብስቦ እንዲህ ሲል ጠየቀው፣ በጎ ምላሽ ስጠኝ ለምትጠየቀው፣ ነፃ እንድለቅ ጭንቅላቴን ሳመኝ በማለት ቀረበው እንደ ሕፃን ለማኝ። አወጣ ወረደ ብዙ አሰላሰለ፣ ይህን ያላህ ጠላት እንዴት ልሳም አለ። ይህን በማድረግ ያላህ አይዘንብኝ፣ ጭንቅላቱን ስሜ ወንድሞችን ባገኝ። አብደላም አለው ልቡን አደንድኖ፣ ሌሎቹም ምርኮኞች እንደኔው አንድ ሆኖ ከለቀክልኝ ነው የምስምህ እኔ፣ እስከዚህ ድረስ ነው የቆምኩት ለዲኔ። ንጉሡም ተስማማ፣ እስረኞቹን ፈታ፣ ጭንቅላቱን ሳመው አብደላ በደስታ። ሐሳቡ ተሟላ፣ በመጨረሻ ረታ፣ ምስጋና ቀረበ ለብቸኛው ጌታ። አብደላ ተለቆ ከስር እንደወጣ ወደ ዑመር ኢብን አልኸጧብ ዘንድ መጣ። የሆነውን ሁሉ ዘርዝሮ አወጋቸው። ምርኮኞቹን ሲያዩ ደስታ አስክሯቸው እንዲህ አሉ ጮክ ብለው ከፊቱ በመቆም፣ እያንዳንዱ ሙስሊም የአብደላን ራስ ይሳም። እኔ ልጀምረው ብለው ራሱን ሳሙት። ስለ ጀግንነቱ ምንስ ሲሸልሙት፣ የማይቻለውን ችለው ያሳለፉት፣ በደንብ አጥንታቸው መከራ የገፉት፣ የድፍረታቸው ልክ የሌለው ዳርቻ፣ ጽናት ምግባራቸው የጠፋለታቻ፣ ለዚህ ዓለም ሳይሆን ለጀነት የኖሩ፣ ስንሰማ ስናነብ ጥንት እንደነበሩ በዋዛ አልጸናም።